የተከበራችሁ አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ ደግሞ አዲስ የሆነ መረጃን ይዘንላችሁ ወደ እናንተ መጥተናል። ይዘንላችሁ የመጣነው መረጃ ምንድን ነው? የአርቲስት ነብዩ እንድሪስንና የሀና ልጅ ክርስትና በተመለከተ ትንሽ የምንላችሁ ነገር ይኖራል። እስከ መጨረሻው ድረስ አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ ካላችሁ like እና subscribe አድርጉት። ተከታተሉን። አርቲስት ነብዩ እንድሪስና ሀና በብዙዎች ዘንድ ተወዳጅነትን እያተረፉና እጅግ በጣም ተወዳጅ የሆኑ አርቲስት መሆናቸውም ይታወቃል። እነዚህ ጥንድ አርቲስቶች የተወለዱት በጅጅጋ ከተማ ሲሆን ትምህርታቸውን የተከታተሉት ሶንጄስ በተባለ የካቶሊክ ትምህርት ቤት ነው። አርቲስት ነባ እንድሪስ ዩኒቨርሲቲ ትምህርቱን የተማረው በናዝሪት ወይም በአዳማ ዩኒቨርሲቲ በ mechanical engineering ተምሮ አጠናቋል። ከትምህርቱ ጎን ለጎን ኳስና ኪነ ጥበቡንም ሳይለየኝ እዚህ ደርሻለሁ ሲልም ተናግሯል። ከሀና ጋር ጓደኝነታቸው በጣም ለረጅም ጊዜ አብረው የቆየ ነበረ። አብረው ነው ያደጉት። የአንድ ሰፈር ልጆች ናቸውና አብረው አድገው ለዚህ ደርሰዋል። ጓደኝነታቸው በጣም ለረጅም ጊዜ የቆየ እንደሆነም በተደጋጋሚ ይናገራሉ። ህልማችን ትልቅ የሚባልን ፊልም መስራት ነበረ፣ የተመኘነውንም እየሰራን እንገኛለን ብለዋል። በጓደኝነት ለ9 ዓመት ያህል አብረው ቆይተዋል። ከ9 ዓመት በኋላ ግን ወደ ትዳር ገብተው አንድ ልጅም ለመውለድ ችለዋል ማለት ነው። ምንም አይነት በ mechanical engineering ብማርም እንኳን መስራት የፈለግኩትና እጅግ ጥልቅ የሆነ ፍቅር ያለኝ ለ art ኡ ነውና ፊልም መስራት በጣም ስለምወድና ውስጥ የነበረ ህልም ስለሆነ የተማርኩት engineering ቢሆንም እሱንም በ engineering ጎን ለጎን መስራት የምችልበትን system እየፈጠርኩኝ ግን አሁን ለጊዜው ሙሉ ትኩረቴን አድርጌ እየሰራሁ ያለሁት በዚሁ በአርቲስቱ ላይ ነው ሲልም አርቲስት ነባ ገልጿል ማለት ነው። እኔ ለመጀመሪያ ጊዜ ወደ ህዝብ ያሳወቀኝ ተፈጣሪ የሚለው ፊልም ነው ሲልም ተናግሯል። ምንም ያህል እንኳን የተማርኩት በ engineering ቢሆንም እኔ ግን ያለኝ ጥልቅ ህልም ያለኝ ለዚህ ለፊልም ስራው ነው። ቢሆንም ግን የ engineering ኡንም ስራ ጎን ለጎን ለመስራት እየሞከርኩኝ ነው። ብቻ አሁን ላይ ያለሁት በዚሁ ነው ሲልም በተደጋጋሚ ተደምጧል።